አለኝታ የሬዲዮ ድምፅ ነው። የአለኝታ ሬዲዮ በይስሐቅ ድረስ የበጎ አድራጎት ድርጅት የሚዘጋጀው የአማርኛ ፕሮግራም ዘወትር ቅዳሜ ከሰዓት በኋላ በ AM 900 አየር ሞገድ ከ9 ሰዓት እስከ 9 ሰዓት ተኩል ድረስ በሎስ አንጀለስና በአካባቢው ለሚኖሩ ኢትዮጵያውያን ህብረተሰብ የሚያስተላልፈውን ዝግጅት እዚህ ላይ ይጀምራል።
አድማጮቻችን እንደምን ሰንብታችኋል? ያለኝታ ድምፅ ሬዲዮ እንደተለመደው ዘወትር ቅዳሜ በቀጥታ የሚያስተላልፈውን ፕሮግራም አሁን ይጀምራል። ዕለቱ ሚያዝያ 4 ቀን 2006 ዓ.ም ሲሆን ዝግጅቱን የማቀርብላችሁ ኖህ ገብረ እግዚአብሔር ነኝ። በመጀመሪያ አርዕስተ ዜና። የኢትዮጵያውያን ዕድር በሎስ አንጀለስ ህጋዊ ሆነ። በኬንያ የሚኖሩ ኢትዮጵያውያን ወከባ ላይ ናቸው። ከ100 ትሪሊዮን በላይ ዶላር ከአፍሪካ ጠፍቷል። የተመሳሳይ ጾታ ግንኙነት በተመለከተ የእግር ጉዞ ሊደረግ ነው። ዜናው በዝርዝር። በቅርቡ በህጋዊነቱ የተመዘገበውና የተቋቋመው የኢትዮጵያውያን ዕድር በሎስ አንጀለስ ስራውን በይፋ ጀምሯል። አባሎች በመሰባሰብ አስፈላጊውን የዕድር አባልነት ፎርም ሞልተው የሚጠበቅባቸውን ገንዘብ ከፍለዋል። እድሩ የራሱ ባንክ የከፈተና የራሱ መተዳደሪያ ደንብ እንዳወጣ የእድሩ ዋና ፕሬዚዳንት አቶ ማስረሻ ደረስ አስታውቀዋል። አሁንም እድሩ አዲስ አባሎችን የሚቀበል ሲሆን እድሩ በቂ የሰው ቁጥር ካገኘ ለወደፊቱ ተጨማሪ አባሎችን ሊቀበል የማይችልበት ደረጃ ሊደርስ ስለሚችል ከአሁኑ ኢትዮጵያውያን የዚህ እድር አባል በመሆን እንዲጠቀሙ ፕሬዚዳንቱ አሳስበዋል። በበለጠ ለመረዳት በስልክ ቁጥር 323 868 3299፣ በድጋሚ 323 868 3299 በበለጠ ለመረዳት በተጠቀሰው ቁጥር በመደወል አስፈላጊውን መረጃ ያገኛሉ። በኬንያ የሚኖሩ ኢትዮጵያውያን በኬንያ መንግስት ወከባ፣ እንግልት፣ እስር እየተፈጸመባቸው ይገኛሉ። ኬንያ በተለይ በቴሮሪስቶች ከደረሰባት ጥቃት በኋላ በውጭ ዜጎች ላይ የምትወስደው እርምጃ አሳሳቢ ሆኗል። ኬንያውያን ኢትዮጵያውያንን በማሰቃየት ላይ እንደሚገኙ ከዜና ማሰራጫዎች የተገኘው ዜና ያስረዳል። ፕሮፌሰር ሎዮስ የተባሉ በ39 የአፍሪካ ሀገሮች ላይ በወሰዱት ጥናት በሪፖርታቸው ላይ ሲያቀርቡ ወደ 103 ትሪሊዮን በላይ ዶላር ከአፍሪካ ጠፍቷል ይላሉ። በተለያየ ምክንያት ከአፍሪካ ወደ አደጉት አገሮች የሚሸሸው የገንዘብ መጠን ይህ በትንሹ የተጠቀሰ ነው እንጂ ከዚህ እንደሚበልጥ ፕሮፌሰሩ ለተሰብሳቢዎቹ ገልጸዋል ሲል የአሜሪካ ሬዲዮ ድምፅ በድረ ገጹ ላይ አስፍሮታል። ከ2 ሳምንት በኋላ አዲስ አበባ ላይ የሚካሄዱት የእግር ጉዞ ዓላማ በተመሳሳይ ጾታ ግንኙነት ለሌሎችም መጤ ባሏቸው ልማዶች ወይም የባህል ዘርፎች ላይ ግንዛቤ መፍጠር መሆኑን አዘጋጆቹ ማህበራት አስታውቀዋል። ሁለቱ ማህበራት በሰጡት መግለጫ የተመሳሳይ ጾታ ግንኙነት ሊወገድ የሚገባ ነው ብለዋል። ሰልፉ በሚካሄድበት ጊዜ በህብረተሰብ ውስጥ ንቃትን፣ ትክክል ያልሆነ የጾታ ግንኙነት ሊኖር የማይገባና መቆም መስፋፋትም እንደሌለበት የሚያስገነዝብ ይሆናል። ከአሜሪካ ድምፅ ሬዲዮ ዘገባ ለመረዳት ተችሏል። ዜናው አበቃ። አድማጮቻችን፣ ከሙዚቃና ከማስታወቂያ በኋላ ፕሮግራማችን ይቀጥላል። መልካም ቆይታ።
ገብታለች ከደሜ ብላት።
ከነፋስ መውጫው ሰው ማለት ጎንደሬ ቁም ነገረኛው ገዳሙ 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 አገሬ ወገራ አልባሱ ሽንኩርቱ ተልባውም ትዝ አለኝ ያይጠላሁቱ ያይጠላሁቱ አረረረረ አረብ እንደምነሽ ሩሩሩሩ እሹሩሩሩ እሹሩሩ ጎንደር እሹሩሩሩ እሹሩሩሩ የዋርካሽ መስፋፋት የግንብሽ ማማሩ አረብ እንደምነሽ አረረረረ አረብ እንደምነሽ ምንድነው ነገሩ የተለከፉበት ጎንደርን ሳነሳ የምሸበርበት ራቤን ጥማቴን አንቺ ታውቂዋለሽ፣ ራቤን ጥማቴን አንቺ ታውቂዋለሽ። የዙር ዳር እስከ ዳር ልምጣ እንጀራ እንዳለሽ ሩሩሩሩ እናና እንደምነሽ እናና ዘመዴ አረግ እንደምነሽ አረረረረ አረሩሩሩ ሩሩሩሩ ወልቃይት ጠገዴ ሰሜን አርማጭሆ አርባያ በለሳ ያግድም ያግድም ደንቢያና ፎገራ ያግድም ያግድም ጎጃም ኃይለኛ ነው አረማመድም አረ እንደምን አለሽ እቲ ገዳሙ ከንበል እያለው ደሙ አካል ጎዳና ዳባት ሽማዳ ገዳሙ ገዳሙን ገዳሙ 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 ገዳሙን ገዳሙ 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 ገዳሙን ገዳሙ ገዳሙ እስኪ ጥቂት ደሞን ቴዎድሮስን ላንሳ ሰው ጉዳይ ወይ እሱነን ብረሳ እስኪ ልነሳናን መቅደላን ልክሰሰው ያን አንበሳን ወዴት ደረሰው ሞት አልነበረም ወይ የሚያስፈራ ለሰው? ኧረ አንበሳው ቴዲ እርሳሱን ጎረሰው። እንግሊዝ ቢመጣ ራሱን ተላጭቶ እንግሊዝ ቢመጣን ራሱን ተላጭቶ እምቢ አለ ቴዎድሮስ ሹሩባ ተሰርቶ። የደና ሰው ዛሩ የደና ሰው ዛሩ የደና ሰው ዛሩ የደና ሰው ዛሩ ቡቃያው ማማሩ። መጡነ ደናዬ መጡነ ደናዬ መጡነ ደናዬ መጡነ ደናዬ ታውረ ዘመናዬ። ባዱረ ታቦር እስማዳ ጋይንት የአሞራ ገደል አፈር ዋናት አዲስ ዘመን ሃና ወረታ በናት እኔ ለስንታችሁ ዋብየንሙት ያውላችሁ ልቤ ተከፋፍሉት እናና እንደምነሽ እቴ እንደምን አለሽ አንቸ ብረው ከንቱ አንቸ ብረው ከንቱ አንቸ ብረው ከንቱ አንቸ ብረው ከንቱ አመጣልሽ ክረምቱ።
ሳትጎለጉል ሳታርስ።
አንቸ ብረው ማሩ አንቸ ብረው ማሩ አንቸ ብረው ማሩ አንቸ ብረው ማሩ አመጣልሽ ማሩ በላት። የአንቺ ሀገር ወዲህነት ነው የንስ ሀገር እስቴ ብሉልኝ ጠጡልኝ የሚለው በሞቴ ቆማ ፋሲለደስ ክበቡ ክበቡ እንኳን ዲያቆኖቹ ያታልላል ካው እናና እንደምነሽ እንደምን አለሽ። አንተ ራስህ ስማ
አሁን እንግዲህ
አሸሸም አሸሸም።
እንደ ሚስት እንደ እህት በሶስቱ ቤተ መቅደሴ ነሽ ባለማተቢቱ እምነት እንደ ጎንደር ይባላል አውቃለሁ። ስጪ ማተብሽን አመልክበታለሁ። የተነቀሰችው መስቀል ከግንባሯ ይመሰክር የለ ለእምነቷ ማደሯ። አረግ አገሬ ልጅ ባስንቱ ቀራችሁ፣ አረጌ ወንዜ ልጅ ባስንቱ ቀራችሁ። አሽከር እንኳን የለኝ እንዳልክባችሁ። ናና ዘመዴ፣ ናና ዘመዴ፣ እንደምን አለሽ የአገሬ ልጅ ጌጤ። ናና እንደምን፣ ናና እንደምን፣ ናና እንደምንሽ፣ ናና።
አድማጮቻችን፣ ለዛሬው ዕለት ውይይት የኢትዮጵያን እድር በሎስ አንጀለስ ተብሎ ባለፈው እሁድ ኤፕሪል 6 ስለተቋቋመው እድር ገለጻ ይሰጡን ዘንድ በጊዜያዊ ጸሐፊነት የተመረጡትን አቶ ኖህ ገብረ እግዚአብሔርን ይዘንላችሁ ቀርበናል። አቶ ኖህ እንኳን ደህና መጡልን።
ሰላም ጤና ይስጥልኝ።
ባለፈው እሁድ ኤፕሪል 6 ስለተቋቋመው እድር ስለነበረው ሁኔታ እስቲ ገለጻ ቢያደርጉልን።
እሺ፣ ከዛ በፊት ግን ወደዛ ከመግባቴ በፊት ለ2 ዓመት ተኩል የይስሐቅ ደረስ በጎ አድራጎት ድርጅት ይህ እድር እንዲቋቋም ብዙ አስተዋጽኦ አድርጓል። ለምሳሌ በነፍስ ወከፍ አንድ ኢትዮጵያዊ 1 ብር በወር ቢሰጥ አላማውን ይመታል፣ ሰዎች በነፃ የቀብር ቦታ ሊያገኙ ይችላሉ የሚል ፕላን አውጥቶ ነበር። የህብረተሰቡ ግን በዚህ ብዙ ተሳትፎ አላሳየም፣ አመርቂ ውጤት አላመጣም። ነገር ግን በዚህም አልቆመም። አሁን እድሩ ባለፈው ቅዳሜ ከብዙ ውጣ ውረድ በኋላ ብዙ ነገር ነው ያሳለፈው። አባሎች በመሰባሰብ ጊዜያዊ ቦርድ በማቋቋም ፕሬዚዳንት፣ ጸሐፊ፣ ገንዘብ ያዥ መርጠዋል። ሁሉም አባሎች ደግሞ በዕለቱ የነበሩት አባሎች በሙሉ ፎርሙን በመሙላት አባል ሆነዋል፣ የእድሩ አባል ሆነዋል። እንዲሁም ገንዘቡን አስፈላጊ የሆነውን ገንዘብ ሁሉ ተከፍሏል እና ይሄ ሁኔታ እየቀጠለ የሚሄድ ነው። አዳዲስ መመዝገብ የሚፈልጉ ሰዎችንም እድሩ ይቀበላል ሰዎችን እና ፈቃደኛ የሆኑ ሰዎች በዚህ ለመሳተፍ የማይቀር ስለሆነ ለሁላችንም እያንዳንዱ ኢትዮጵያዊ ለዚህ ተጠቃሚ እንዲሆን ነው ዋናው አላማችን።
የእናንተን እድር ከሌሎቹ እድር ልዩ የሚያደርገው ምን ይመስሎታል?
ይሄ እድር ከሌላው እድር ልዩ የሚያደርገው ምንድን ነው? መቼም ኢትዮጵያውያን መሰባሰብ እንወዳለን፣ መልካም ነው። ነገር ግን ብዙ እድሮች ሊኖሩ ይችላሉ። እድሮቹ ግን ምናልባት ህጋዊነት የሌላቸው ሊሆኑ ይችላሉ። የ non profit status ም ደግሞ ያላቸው አይመስለኝም። ይሄ የራሴ ግምት ነው። ያላቸውን አላውቅም። ነገር ግን ብዙ እድሮች እንዳሉ ሰማለሁኝ እና ይሄን እድር ተጠያቂነት ያለው እድር፣ ተአማኝነት ያለው እድር ሊሆን ያስፈልጋል እና ብዙ ጊዜ ገንዘብ ሲገባበት ብዙ ችግሮች ሊፈጠሩ ይችላሉ። እምነት ይጎላል። ብዙ አይነት ችግሮች ሊኖሩ ስለሚችሉ ያንን ማስወገድ አስፈላጊ ስለሆነ እውነተኛና ግልጽነት አሰራር ባለው ሁኔታ የተቋቋመ ነው ብዬ ነው ማስበው ይሄኛው። እና ግልጽነት ደግሞ አስፈላጊ ነው። Accountability ያስፈልጋል። ያንን የመሰለ ነው ብዬ ነው ማስበው ይሄኛው እድር ከሌላው የተለየ። በተጨማሪም non profit status በሚሰጥበት ጊዜ አንደኛ ከታክስ ነፃ ነው፣ ታክስ አይከፍልም። ሁለተኛ ደግሞ የተመዘገበ ነው በመንግስት ደረጃ እና እድሩ ለሁሉም ሰው ጠቃሚ ነው ብለን ነው የምናስበው።
ከዚህ በኋላ ምን ለመስራት አስባችኋል? በምን አይነት ነው ይሄ እድር የሚቀጥለው እና የሚጠናከረው ብለው ያምናሉ?
ከዚህ በኋላ አላማችን እንግዲህ እድሩ የሚጠናከርበትን መንገድ መፈለግ ነው። አንደኛ አባሎችን ማሰባሰብ፣ የመቃብር ቦታ መግዛትን በተመለከተ የምናደርገው እንቅስቃሴ አለ። ሌላው ደግሞ የእድሩ አባሎች በሙሉ እንግዲህ እድሩ ባንክ ከፍቷል በራሱ ስም፣ ገንዘብ ሁሉ already ገብቷል። እና እነዚህ የእድር አባሎች በሙሉ የእድሩን account በኢንተርኔት ገብተው ማየት የሚችሉበትን ሁኔታ ማዘጋጀት። ሌላው ደግሞ ዋናው ህብረተሰቡ በአንድነት ተጠናክሮ በሀዘን ጊዜ የሚደረጉትን ነገሮች አሟልቶ እንዲገኝ ለወገን መድረስ፣ ይህንን ለማድረግ በማንኛችንም ላይ የሚደርስ ነገር ስለሆነ ህብረተሰቡ ይህንን በተመለከተ የራሱን አስተዋጽኦ እንዲያደርግ ይጠበቅበታል። እና እያንዳንዱ አባል ደግሞ በተሰበሰብንበት ጊዜ ቃል ገብቶ ሌሎችን ሰዎችም ወደዚህ እንዲገቡ ለማድረግ ጥረት እንደሚያደርጉ እና በዛም ምክንያት ደግሞ ሰዎች እየመጡ እንዳሉ ነው ማውቀው፣ እየተጨመሩ ነው። ለወደፊቱም በዛ ያለ ሰው ይመጣል ብዬ ተስፋ አደርጋለሁ። ምክንያቱም ይሄ ለሁሉም ሰው ሊቀር የማይችል ነገር ስለሆነ ራስን ወደ ጎን መተው አይቻልም። በዚህ ጉዳይ ላይ የሁሉም ተሳትፎ የህብረተሰቡ ስለሆነ መሳተፍ አለበት ብዬ ነው የማስበው።
በጣም አመሰግናለሁ አቶ ኖህ። እንግዲህ እግዚአብሔር ይቅናችሁ፣ በርቱ።
እኔም አመሰግናለሁ።
ኧረ ተው ባትነኩኝ ምን አለበት ባካችሁ ሰዎች ስራዬን ልስራበት። ኧረ ተው ባትነኩኝ ምን አለበት እባካችሁ ሰዎች ስራዬን ልስራበት። የሰው ሐሳብ አመረረ በተንኮል እየከረረ ሰው ካልኖረ ስራ ሰርቶ ባለው አቅሙ ዘር አምርቶ በችሎታው በያለበት ሰርቶ ቢኖር ምን አለበት? ነገር ሲጭር ስራ አይሰራ ሌላውንም አያሰራ። ኧረ ተው ባትንኩኝ ምን አለበት እባካችሁ ሰዎች ስራዬን ልስራበት። ኧረ ተው ባትንኩኝ ምን አለበት እባካችሁ ሰዎች ስራዬን ልስራበት። አይምሮ በነገር ሰክሮ በወሬ ከሆነ ኑሮ ምን ሊበጅ ነው ምን ሊጠቅም በስራ ካልሆነ ጥቅም? ባላቅሜ ሰርቼ ስራ ለሀገር ጥቅም ላፈራ ነው እንጂ እኔ የባከንኩኝ ምን አለበት ባትነኩኝ። ኧረ ተው ባትነኩኝ ምን አለበት እባካችሁ ሰዎች ስራዬን ልስራበት። ኧረ ተው ባትነኩኝ ምን አለበት ተንኮል ምንጩ ይደፈን፣ ስራ ሰርተን መኖር አርፈን ይሻለናል። ስራ ስሩ፣ ጥቅም ይገኛል ካፈሩ። ፍቅር ሰላም ከኛ ጋራ አስወጥተው ባላጋራ እንደየ አቅማችን ሰርተን መኖሩ ነው የሚጠቅመን። ኧረ ተው ባትነኩኝ ምን አለበት እባካችሁ ሰዎች ስራዬን ልስራበት። ኧረ ተው ባትነኩኝ ምን አለበት እባካችሁ ሰዎች ስራዬን ልስራበት። ኧረ ተውኝ ባትነኩኝ ምን አለበት እባካችሁ ሰዎች ስራዬን ልስራበት።
እንዲያው ዘራፊዋ፣ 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 እንዲያው ዘራፊዋ። የወንድ ልጅ እናት ታጠቂ በገመድ፣ የወንድ ልጅ እናት ታጠቂ በገመድ፣ ልጅሽን አሞራ እንጂ አይቀብረውም ዘመድ፣ ልጅሽን አሞራ እንጂ አይቀብረውም ዘመድ። ዘራፍ ዘራፍ በሉኝ፣ ዘራፍ እወዳለሁ፣ ዘራፍ ዘራፍ በሉኝ፣ ዘራፍ እወዳለሁ። ከእናት ከአባት አገር ትውልድ ወርሻለሁ፣ ከእናት ከአባት አገር ትውልድ ወርሻለሁ።
አድማጮቻችን፣ የይስሐቅ ድረስ የበጎ አድራጎት ድርጅት የአለኝታ የሬዲዮ የአማርኛ ፕሮግራም ለሎስ አንጀለስና ለአካባቢው ለሚኖሩ ኢትዮጵያውያኖች ከ9 ሰዓት ከ9 ሰዓት ተኩል ድረስ የሚያቀርበውን ፕሮግራም እዚህ ላይ ያበቃል። በሚቀጥለው ሳምንት በተመሳሳይ ሰዓት እስክንገናኝ ድረስ በሰላም ቆዩን።
እልም ነው፣ እልም ነው፣ ጭልጥ ነው፣ ውሃ ይላመጥ ሻለው ሲጨሱ እየጨስሽ የበላሁ መስላለሁ። ሲጨሱ እየጨስሽ የበላሁ መስላለሁ። ኧረ በለው ኧረ በለው። እንደ ቆላ ወፍ፣ እንደ ቆላ ወፍ፣ እንደ ግሪሳ ያረፈው ልቤ ደግሞ ተነሳ፣ ያረፈው ልቤ ደግሞ ተነሳ። ኧረ በለው። ያመጣል መንገድ፣ ይወስዳል መንገድ፣ ያመጣል መንገድ፣ ይወስዳል መንገድ። አንድ የሚጠላ አንድ የሚወደድ፣ አባት አስነካሽ አገር አስነካሽ ልጅ አይወለድ። አባት አስነካሽ አገር አስነካሽ ልጅ አይወለድ። ኦይ ኧረ በለው፣ ኧረ በለው፣ ኧረ በለው፣ ኧረ በለው፣ ኧረ በለው፣ ኧረ በለው። ስጋዬን እንኩ አጥንቴንም እንኩ፣ ነገር ግን በምንም ሀገሬን ኢትዮጵያን አትንኩ። ነገር ግን በምንም ሀገሬን ኢትዮጵያን አትንኩ። ኧረ በለው፣ ኧረ በለው፣ ኧረ በለው፣ ኧረ በለው፣ ኧረ በለው። እሾህ ብቻ ሆነ እግሬን ብዳብሰው፣ እሾህ ብቻ ሆነ እግሬን ብዳብሰው፣ እንዴት መራመጃ መሄጃ ያጣል ሰው፣ እንዴት መራመጃ መሄጃ ያጣል ሰው። ኧረ በለው፣ ኧረ በለው፣ ኧረ በለው፣ ኧረ በለው፣ ኧረ በለው፣ ኧረ በለው፣ ኧረ በለው። ወንድ ልጅ ተወልዶ ካልሆነ እንዳባቱ፣ ወንድ ልጅ ተወልዶ ካልሆነ እንዳባቱ፣ አመልማሎ ስጡት ይፍተል እንደናቱ፣